ልጅና አባት ተብዬው ወደ ሀገር የገባበትን ወረቀት በደንብ check አለማድረግና አለመረዳት ትልቁ ችግር ነው ይሄ።
እስከ መጨረሻው አዳምጡት፣
ምክንያቱም ብዙ ጊዜ እናገራለን፣ ወደ ሀገር ስትገቡ የባሎቻችሁ አገር የገቡበት ከልጁ እድሜ ጋር
ይዛችሁ ሄዳችሁ ከምትመለሱ ይዛችሁ መሄድ ያለባችሁ ወረቀቶች አሉ። እነሱን እነግራችኋለሁ። እስከ መጨረሻው አዳምጡ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ አሚ ቻናል ቤተሰቦች እንዴት ናችሁ ውዶቼ? እንግዲህ ወደ ኢትዮጵያ ልጆቻችሁንም ሆነ እንዲሁም ደግሞ የወንድማችሁ ልጅ ሊሆን ይችላል፣ የእህታችሁ ልጅ ወደ ኢትዮጵያ የሚላክ ከሆነ ወይም ደግሞ ይዛችሁ የምትሄዱ ከሆነ ወደ ኢትዮጵያ በኤምባሲ በኩል ለመጨረስ በጣም ብዙ ነገር ያስፈልጋል። ማለት ትንሽ ነው ግን ቢሆንም በጣም ወሳኝ ወሳኝ ነገሮች ሳታስተካክሉ እየሄዳችሁ ወላሂ ነው የምላችሁ ኤምባሲ ላይ የሚያለቅሱ ልጆች አበዛዛቸው። በጣም ብዙ ልጆች ሳይስተካከልላቸው ሲቀር በጣም ብዙ ልጆች ሲያለቅሱ አይቻለሁ። የእውነት ነው የምላችሁ ኤምባሲ ሄጄ አይቼ ነው፣ ዝም ብዬ አይደለም፣ በአይኔ ስላየሁ ነውና። ውድ ሀገሬ ልጆች እንግዲህ ሀገራችን ልጆቻችን እንልካለን ብለው ኤምባሲ ፌስቡክ ላይ ስም ዝርዝር ከተለቀቀላቸው በኋላ ሲሄዱ እዛ ከሄዱ በኋላ ምን ምን ያስፈልጋል የሚለውን እስከ መጨረሻው አዳምጡት፣ ይጠቅማችኋል። ምንድነው ኤምባሲ ስትሄዱ ስም ዝርዝር ተለቆ ፌስቡክ ላይ ልጆቻችሁን ይዛችሁም ልትሄዱ ከሆነ፣ አይደለም የሰው ልጅ ይዛችሁ የምትሄዱ ልጆች በጣም ጥንቃቄ ያስፈልጋችኋል። ምንድነው የሚያስፈልጋችሁ? እንግዲህ ኤምባሲ ስትሄዱ አባትየው ማለት ነው፣ ማለት ባላችሁ ወደ ኢትዮጵያ የሄደበትን ቀን እንዲሁም ደግሞ ከየት እንደተያዘ እንዲሁም ደግሞ በቃ ትክክለኛ ስሙን፣ ለምሳሌ አንዳንድ ልጆች የሌላ ሰው አባት ነው ብለው የሚያሳዩ አሉ በወረቀት ላይ ማለት ነው። እና እዛ ላይ እየተሳሳቱ መቼ እንደተያዘ የት እንደተያዘ በደንብ ሳያረጋግጡ ያንን ወረቀቱን ይዘው ሲሄዱ በጣም እየተሳሳቱ እየተመለሱ ነው ማለት ነው። ወላሂ ነው የምላችሁ ስንት ልጆች ልጅ አቅፈው እዛ ደም የሚያለቅሱ አሉ ኤምባሲ ውስጥ ማለት ነው። ልጆቻችንን እንልካለን በቃ ስም ዝርዝር ተለቀቀልን ብለው ደስ ብሏቸው ከሄዱ በኋላ እዛ ግን ተቀባይነት የለውም። እንደውም ምንድነው እኔ ያጋጠመኝ እንግዲህ የጓደኛ ልጅ ልትልክ ጓደኛዬ ኤምባሲ ሄጄ ነበር ተከትያትና የአጋጣሚ ምንድነው ያሏት፣ ያው በሰው ነው የምትልከው። ምንድነው ያሏት፣ የሄደው ማለት የአባትየው መቼ እንደተያዘ እንዲሁም ደግሞ የት አካባቢ እንደተያዘ ጠየቋት። ያንን ስትናገር ስሙን በትክክል ስትናገር እንዲሁም ደግሞ ምን ይጠይቃሉ መሰላችሁ? ፎቶ እርጉዝ ሆነሽ ያለ ፎቶ አምጪ ይላሉ። እንዲሁም ደግሞ ከልጁ ጋር ከህፃኑ ልጅ ጋር አዲስ እንደተወለደ ያለሽን ፎቶ አምጪ ይላሉ። እንዲሁም ደግሞ ከአባትየው ጋር አንቺም አባትየውም ልጁም ሆናችሁ ፎቶ አቅርቢ ትባላለች። ይሄንን ካላቀረበች ምንድነው ያንቺ ልጅ አይደለም በውሸት ነው አውቀሽ ነው ብለው ያባርራሉ ማለት ነው። የራሷ ልጅ እንኳ ቢሆን፣ እኔ እኮ በጣም የሚገርመኝ የራሷ ልጅ እንኳ ቢሆን ይሄ ልጅ እንግዲህ የራሷ ልጅ ሆኖ ስልኳ ቢበላሽ ፎቶ ባይኖራትስ? ይሄን ራሱ ሊያዳምጧችሁ አይችሉም። እኔ እንጃ ወላሂ እንዴት እኔ በቃ አለ አይደል እንዴት እንደሚሆን እንደሚያደርጋቸው እንዴት እንደሚያንከላፍቱ ብታዩ የእውነት ነው የምላችሁ ትገረማላችሁ። ጭራሽ ያለ ደሞዝ የሚሰሩ ነው የሚመስሉት ጅዳ ቆንስላ ጽሕፈት ቤት ማለት ነው። በተለይ ሊስ ኤምባሲ የሚሰጡ ክፍል ማለት ነው። እዛ በጣም ብዙ እህቶቻችን እያለቀሱ እንግዲህ ሰርቶ ለመለወጥ ነው ማለት ልጅ ራሱ ወዶ አይደለም የሚላከው ወደ ኢትዮጵያ። የምንልከው ልጆቻችንን ወደን አይደለም ተገደን ነው። ነገር ግን ልጆቻችንን ልከን ሰርተን እንለወጥ እንኳ ለማለት ይህን እንኳ ማስተካከል አይችሉም። ይህን እንኳ መላክ አትችሉም። በቃ የእናንተ ልጅ ካልሆነ ለሌላ ሰው መላክ አትችሉም እንደዛ እያሉ በጣም ብዙ ልጆች እያስለቀሱ ነው ያሉት ቆንስላ ጽሕፈት ቤቶች። እንዲሁም ደግሞ የራሳቸውን ልጆች እንኳ ቢሆኑ የራሳቸውን ልጆች እንኳ ይዛችሁ ብትሄዱ ማለት ነው፣ ባላችሁ መቼ እንደተያዘ፣ የት እንደተያዘ በስነ ስርዓቱ እንደዚህ መረጃ ከሌላችሁ፣ እንዲሁም ፎቶ እንደነገርኳችሁ ፎቶም ካላቀረባችሁ፣ እንዲሁም ምንድነው የተያዘበትን ቦታ በስነ ስርዓቱ ቀናቱን ራሱ የተያዘበትን ወር፣ ይሄ ግዴታ ነው። የተያዘበትን ወር ማለት አሁን ለምሳሌ ልጁ ከተወለደ በኋላ ከተያዘ ምን ጊዜ ማለት ልጁ በስንተኛ ወሩ እንደተያዘ፣ ልጁ በተወለደ በስንተኛ ወሩ እንደተያዘ፣ ይችን እያንዳንዷ ከተሳሳታችሁ አለቀ በቃ፣ አውቀሽ ነው፣ ውሸትሽን ነው፣ አጭበርባሪ ነሽ ብለው ያባረሯችኋል ማለት ነው። መሳሳት የለባችሁም እዚህ ጋ ማለት ነው። ሰውየው መቼ ኢትዮጵያ እንደሄደ እንዲሁም ደግሞ ፎቶዎች አዘጋጅታችሁ ወረቀት ይዛችሁ በስነ ስርዓት አዘጋጅታችሁ ሂዱ። ለምን በጣም ብዙ ልጆች የመሻወር እየከሰሩ ማለት የመሻወር መክሰሩ በእርግጥ ምንም አይመስላቸውም። እናቶች ያው ልጄ መቼ ነው የሚሄድልኝ እያሉ እንትን ማለት ስራ ለመግባት እጅ ላይ ብር ያስፈልጋል እዚህ ሀገር ላይ ታውቃላችሁ። ያለ ምንም እንትን ያለ ምንም ገቢ እንኳን ተቀምጠን አይደለም እኛ ልጅ የሌለን ሰዎች ለስንት ቀን ኢጃዛ እረፍት በምንወጣ ሰዓት የምናጠፋውን ብር እናውቃለን። እና ልጆቻቸውን ለመላክ ጓጉተው እንትን ሲሉ በቃ ይሄ የመሻወር እየከሰሩ የሚመላለሱት እኔ ወላሂ ነው የምላችሁ በጣም ነው የሚገርመኝ። ኤምባሲ ማለት ወይም ቆንስላ ማለት ለህዝብ የቆመ እኮ ነው። እና እንደዛ ሆኖ ሳለ ለምንድነው እኔ ቆይ ህዝብን የሚያሰቃዩት? ማለት በመመላለስ ኤምባሲ በማመላለስ የመሻወር በማውጣት በቃ ይሆናል አይደል ፈተና ነው የሚያሳዩት። ብቻ አላህ ይሁናችሁ። ልጅ ያላችሁ እህቶቼ አላህ ትዕግስቱን ይስጣችሁ። የእውነት ነው የምላችሁ ኤምባሲ ሄዳችሁ ብታዩ ያለ ጉድ ያለ እምባ ያለ ህፃን በጣም ነው የሚያሳዝነው። በቃ እኔ ልነግራችሁ አልችልም። የእውነት ነው የምላችሁ በሰው ሀገር ላይ ኤምባሲም አያግዘንም። እውነት ለመናገር በጣም ከባድ ነው። እና ውድ እህቶቼ ይሄንን ሳታሟሉ ኤምባሲ ወይም ቆንስላ ጽሕፈት ቤት አትሄዱ። ምን ምን ሳትይዙ ፎቶ፣ እንዲሁም ደግሞ ሰውየው የሄደበት ወረቀት ወደ ኢትዮጵያ የገባበትን ወረቀት አዘጋጅታችሁ መቼ እንደተያዘ፣ መቼ ኢትዮጵያ እንደገባ፣ የት እንደተያዘ ይሄንን ሳታሟሉ አደራ እንዳትሄዱ። ኤምባሲ ብትሄዱ ምንም መፍትሄ ስለማታገኙ ማለት ነው። ስለምትመለሱ የመሻወር ከስራችሁ ስለምትመለሱ እኔ ይሄ ደግሞ ስለማውቀው 50 ብር፣ 60 ብር፣ 100 ብር መክሰር ማለት ልጅ ላለው ሰው በጣም ከባድ ነውና ይህን ሳታሟሉ ኤምባሲ አትሄዱ እባካችሁ። ኤምባሲ የምትሰሩ የሀገራችን ዜጎች ናቸው እንግዲህ ኢትዮጵያዊ ናችሁ። እባካችሁ ለእህቶቻችሁ እዘኑ። እኔ እዛ ላይ ኤምባሲ ውስጥ ያየኋቸው እህቶች በጣም ብዙ ናቸው። ሁሉም ማለት ይቻላል ባሎቻቸው ተይዞባቸው ሀገር የገቡ ልጆቻቸውን ወደ ሀገር ልከው እነሱ መስራት መለወጥ የሚፈልጉ እህቶች ናቸውና እውነት ለመናገር በጣም በጣም ያሳዝናል። በዚህ እንኳን መተባበር የማይችል ኤምባሲ ነው ያለን። እጅግ በጣም ያሳዝናል። በተረፈ ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ ወደ ቻናሌ፣ እንዲሁም like share እያደረጋችሁ አበረታቱኝ። ስለምታበረታቱኝ እጅግ እጅግ በጣም አመሰግናለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።